ማንኛውም መለካት የሚችል ነገር physical quantity ይባላል። ለምሳሌ mass ሊሆን ይችላል። Mass መለካት ይችላል። ስለዚህ physical quantity ነው። Speed መለካት ይችላል። ስለዚህ physical quantity ነው። Length መለካት ይችላል። እነዚህ የመሳሰሉት temperature መለካት ይችላል። እነዚህ physical quantity ይባላሉ። እና ከነዚህ physical quantity ዎች ስናስተውል አንዳንዱ የሌሎችን ቅንብር ነው፣ አንዳንዱ ደግሞ በራሱ ብቻውን መቆም ያለ ነው። እና ለምሳሌ mass የሚባለው ራሱ ብቻውን የቻለ ነው፣ ራሱን የቻለ ነው። በአንጻሩ speed ግን የአንድ ነገር ፍጥነት የሚነግረን ምን ያህል ርቀት ማለትም ምን ያህል length በምን ያህል ጊዜ ውስጥ እንደሸፈነ ነው። እና የ length እና የ time ቅንብር ሆኖ እናገኘዋለን። እና እንደነ mass አይነቶችን fundamental በራሳቸው የቆሙ ራሳቸው ነው ያሉት ማለት የሌሎች ቅንብር ያልሆኑትን fundamental ወይም basic physical quantity ስንላቸው፣ እነ speed ን ደግሞ የሌሎች ቅንብር የሆኑትን ደግሞ derived እንላቸዋለን፣ ከሌሎቹ derived ስለሆኑ ማለት ነው። እና ሰባት fundamental quantity ዎች ኖረውን እናገኛለን። ይኸው እነዚሁ mass የክብደት መለኪያ፣ የመጠነ ቁስ መለኪያ ማለት መጠነ ቁስ ነው የአማርኛ ስሙ። እና የሚለካው በኪሎግራም ነው። SI unit ኣችን ኪሎግራም ነው። Length ደግሞ አለ። Length ደግሞ የምንለካው በ SI unit፣ በ SI system በሜትር የሚለካ ነው። Time በሰከንድ የሚለካ ነው። Temperature ደግሞ በኬልቪን የሚለካ ነው ማለት ነው። እና አራቱ እነዚህ ይመስላሉ። ሌሎቹ ደግሞ luminosity ወይም የአንድን ነገር brightness የሚነግሩን በ candela ይለካል። Unit ኡ candela፣ መለኪያው candela ነው ስሙ። ለከዋክብት ምናምን ምን ያህል ብርሃን እንደሚሰጡ ለመናገር ይጠቅመናል። Amount of substance ደግሞ mole ይባላል። እና ያን አንድ ነገር ውስጥ የሆነች ግራም ብትኖረኝ፣ የሆነች ግራም ምናልባት ብረት ሊሆን ይችላል ወይም ካርበን ቢኖረኝ ወይም ከሰል ካርበን ማለት ቢኖረኝ እዛ ውስጥ ምን ያህል አተሞች እንዳሉ፣ ምን ያህል አተሞች ወይም ስንት በዛ እንደዛ አይነት amount of substance የሚነግረኝ ደግሞ mole ይባላል። መለኪያ mole ነው SI unit ኡ። እና mole ሲያጥር mol ሆኖ ነው የሚያጥረው። ሌሎቹም ሲያጥሩ ኪሎግራም kg፣ ሜትር m፣ ሰከንድ s፣ ኬልቪን capital K፣ candela cd፣ እንዲሁም አምፔር ደግሞ A ብቻ capital A ሆኖ ያጥራል ማለት ነው። እና አምፒር የሚነግረን electric current ነው። Electric current የሚለካው በአምፔር ነው። A ብሎ ይቀመጣል ማለት ነው። እሱም fundamental physical quantity ሆኖ ሰባት fundamental physical quantity ዎች አሉ ማለት ነው። ከነዚህ ከሰባቱ ውጪ የምናገኛቸው ሌሎቹ physical quantity ዎች አንዳቸው የነዚህ ድብልቅ ሆኖ ነው የምናገኛቸው። ለምሳሌ speed ን ቅድም አይተናል። ያው speed የሚነግረን ምን ያህል ርቀት በምን ያህል ጊዜ እንደተሸፈነ ነው እና length per time ማለት ነው የሚነግረን የ length እና የ time ቅንብር ነው ማለት ነው። እና የ speed ን unit ማግኘት ብንፈልግ የ length unit ሜትር ነው፣ የ time unit ደግሞ ሰከንድ ነው። ስለዚህ የ speed unit meter per second ነው ማለት ነው የ SI unit ኣችን። እንደዛ አድርገን እናገኛለን ማለት ነው። ሌላ ምሳሌ density መውሰድ እንችላለን። Density ደግሞ ምን ያህል mass በምን ያህል volume ውስጥ እንዳለ የሚነግረን ነው። የ mass unit ኪሎግራም ነው። Mass የሚለካው በኪሎግራም ነው። Volume በአንጻሩ የምናገኘው length times width times height አድርገን ነው። እና ሶስት የርዝመት ልኬቶች አጋጥመውም ማለት ነው። እያንዳንዳቸው በሜትር ቢለኩ ሜትር times ሜትር times ሜትር ይሆንና SI unit ኤ kilogram per meter cube ይሆናል ማለት ነው።
Acceleration ደግሞ ምን ያህል velocity ያችን እንደሚቀየር የሚነግረን ነው። እና velocity ልክ እንደ speed ነው፣ ግን direction አለው። እና direction ኑን ለጊዜው ብናልፈው የ velocity change ነው ብለን ብንጽፍ ወይም አንለፈው direction change of velocity per time ነው። በጊዜው ሂደት ምን ያህል velocity እንደተቀየረ ነው የሚነግረኝ። Velocity ልክ unit ኡ ልክ እንደ speed ነው። Meter per second በ meter per second ነው የሚለካው። ልክ እንደ speed ሆኖ ባለ አቅጣጫ ስለሆነ ማለት ነው። Time ደግሞ በሰከንድ ይለካል እና ሜትር ሲካፈል ሰከንድ ሲካፈል ሰከንድ meter per second ሲካፈል ሰከንድ ስለሚመጣብኝ meter over second divided by one over divided by second ሲሆን ገልበጠን እናባዛውና times 1 over second አድርገን unit ኣችን meter per second square ይመጣል ማለት ነው ለ acceleration። አንድ የመጨረሻ ምሳሌ ለመውሰድ force ደግሞ mass እና acceleration ነው የሚለው። እና ጉልበት force የሚለካው ያን ነገር ኃይል የሚለካው ምን ያህል mass እንዳንቀሳቀሰ እና በምን ያህል ደግሞ ፍጥነቱ እንደቀየረው በማየት ስለሆነ mass ኣችንን ከ acceleration ጋር አባዝተን እናገኘዋለን። Mass ኣችንን ከ acceleration ጋር አባዝተን እናገኘዋለን። የ mass unit ኪሎግራም ነው ብለናል። ኪሎግራም ነው። የ acceleration ደግሞ unit meter per second square ሆኖ አግኝተነዋል እና meter per second square ሆኖ እናገኘዋለን ነው። እነዚህ እንደዚህ ሆኖ አንዳቸው የሌላቸው በጣም አንዱ በሌላው ላይ የተመረኮዘ የተመረኮዘ ረጅም unit ለማግኘት በቃን ማለት ነው ከአንድ ተነስተን። እና እንደዚህ ረጃጅሞቹ unit ኦች አንዳንዴ የራሳቸውን የቻለ ስም ይኖራቸዋል። ለምሳሌ የዚህ ስሙ ኒውተን ነው እና ሲያጥር N ተብሎ ይጻፋል ማለት ነው። ኒውተን ከታየ kilogram meter per second square እንደማለት ነው።